ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ዛሬ እንግዲህ በልዩ ስቱዲዮአችን ልዩ እንግዳችንን ይዘን ቀርበናል። ወንድም ባልደረባ፣ የሀገር እንደዚሁ ልጅም ልንለው የምንችልበት ብዙ ነገሮችን መስጠት እንችላለን። ሰው እንግዲህ ከእንጨት መርጦ ለታቦት ከሰው መርጦ ለሹመት ይባላል እና ሰውን የሚያንጽ፣ ሰው ሰው የሚሸቱ ሀሳቦችን የሚያነሱ ሰዎች ዛሬ በጣም በናፈቁን ጊዜ ላይ ብዙ የአእምሮ ማሳጅን በመስጠት ብዙ የኢትዮጵያ የሚጋረጡባት ሸፍጦችና ስጋቶችን በማግለጥ የነቃን አብረነው በመከተል በተወሰነ መልኩ ደግሞ ሸፈፍ ያለ ሀሳብም ካለን እንዲሁ ከእሱ ጋር ልንናገር የሚገባው ወንድማችን ነው። አብይ ይልማ ጋዜጠኛና መምህር፣ የአእምሮ ማሳጅ፣ የሬዲዮ ፕሮግራም አዘጋጅ፣ በጎ አድራጎት ላይ ከፊት ተሰላፊ፣ ስለ ፖለቲካው ተንታኝ፣ ብዙ ስሞችን ማንሳት እንችላለን። በአጠቃላይ ግን ወንድም የሚለው ብናስረው ደስ ይለኛል።
ወንድማችን።
አብይ ይልማ የኛ እንግዳ ነው። ጥሪያችንን አክብረህ ዛሬ እዚህ ስቱዲዮ ስለተገኘ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ያው በአዲስ ስቱዲዮ የመጀመሪያ እንግዳ በመሆኔ በጣም ደስ ብሎኛል። የመጀመሪያ ነገር ሀገር የምትፈልጋቸውን አዳዲስ ሀሳቦች በአዳዲስ ሁል ጊዜ አዲስ በሆነ ነገር፣ አዲስ ሀሳብ፣ አዲስ እይታ፣ አዲስ ነገር ይዞ መምጣት መስራት የምንችልባቸው ጊዜያት ላይ ነው ያለነው። ምክንያቱም በጣም በብዙ የቆዩ አስተሳሰቦቻችን የተነሱ ሁል ጊዜ እንባላለን፣ እንጋጫለን፣ እንናጫለን። እስቲ አሁን በአዲስ way አዲስ እይታዎችን create እናድርግ እና አንዳንዴ በዛ አይነት ስሜት ውስጥ የሚመጡ ሰዎችን ስለምወድ ያንተም ብዙ ጊዜ ነጋሽ የኛ ወንድም፣ የኔ ሰው
የኔ ሰው፣ የኔ ሰው የምትለው የኔ ስም ሆናለች።
ሆናለች በቃ እሰይ። ስለዚህ በዚህ መልኩ ጥሩ ሀሳቦችን ይዘን እንምጣ፣ እንስራ ለሀገራችን እና ደስ ብሎኛል በአዲስ ስቱዲዮ ስለተገናኘን።
በጣም አመሰግናለሁ አብዬ። እኔ በጣም የሚገርሙ ሀሳቦችን ከሚያነሱ የሬዲዮ ፕሮግራም አዘጋጆች አንዱ አንተ ነህ። ዛሬ ሬዲዮ ላይ እድል ስላገኘን ማይኩን ስለጨበጥን ብዙ ነገሮችን የምንቀባጠርባቸው ጊዜያቶች ላይ ነውና ለሰውና ለትውልድ የሚተርፉ ሀሳቦችን ደግሞ ማምጣት ያስፈልጋል። ይህንን ሀሳቦች የሚያመጣ በሌላ በኩልም ደግሞ የወቅቱ መነጋገሪያ የሆነው የሬዲዮ ፕሮግራም አዘጋጅ አብይ ማን ነው? ከየት ነው የመጣው? ስንት ዓመታት በምድር ኖረ? ሽበትም ሞክሮታል።
ምን ያላየነው ነገር አለ ብለህ ነው?
አብይ ማን ነው? ከየት ነው የመጣው? ግማሹ ከሐዋሳ የተነሳ ነው ይላል። ኧረ አዲስ አበባ ላይ የበቀለ ነው ይላል። አይ ከዚህኛው ሃይማኖት የተገኘ ነው ይላል። ብዙ መላምቶች ይነገራሉ፣ እናነሳለን። ግን አብይ ማን ነው? ከየት ነው የመጣው?
ሰፊ ነው አይደል? ማለት normally እኔ የተወለድኩት እዚሁ አዲስ አበባ ነው መሳለሚያ። ከተወሰነ እድሜ ካደግኩ በኋላ እንደገና ሐዋሳ ደግሞ ብዙ እድገት ኖሬያለሁ። አብዛኛዎቹም የስራ ትምህርት ምናምኖቼን ነገሮች ከሐዋሳ ጋር ይገናኛሉ። የመምህርነት ሙያዬ እንደገና ከዛም በሙዚቃም ላይ ገብቼ ነበር እንደምታውቀው Messengers የሚባል ሙዚቃ ቡድን። በእነዚህ ሁሉ ነገሮች መካከል already የትውልድን ስራ በጣም ብዙ mode ከልጅነቴ ጀምሮ በዛ ነው ያደግኩት። ያው ቤተክርስቲያን ውስጥ ነው። ቤተክርስቲያንን እያገለገልኩ አድጌያለሁ።
የትኛው ቤተክርስቲያን?
ሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን፣ ይርጋ ጨፌ ኪዳነ ምሕረት ቤተክርስቲያን፣ ሞያሌም ድረስ ሄጃለሁ። ሞያሌ መድኃኔዓለም ቤተክርስቲያን አገልግያለሁ። በቃ እና ብዙ ብዙ የሰራሁባቸው ብዙ የኖርኩባቸው የህይወት ምዕራፎቼ ያው ከቤተክርስቲያን እድገቴ ጋር ይያያዛሉ። አሁን ባለሁበት የህይወት እይታዎችና የህይወት ርቀቶች ደግሞ ቤተክርስቲያን ማምነው ወጥታ ዓለምን መድረስ አለባት የሚል እምነት አለኝ። ስለዚህ ብዙ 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 ዋጋ የከፈልኩባቸው ጊዜያቶች አሉ። ብቻዬን የተወሰኑ እድሜዎች በኋላ በጣም ብዙ የተሰቃየሁባቸው የህመም ጊዜ ነበረኝ እና በነዛ ጊዜያቶች ሁሉ ለብቻዬ ስለነበርኩ በጣም ብዙ ልምድ የነበረኝ ከአምላኬ ጋር ነው፣ ከእግዚአብሔር ጋር ነው። በቃ ምንም ምክንያቱም በሞትና በህይወት መካከል ስለሆነ ኑሮዬ ወይ ዛሬ ወይ ነገ ሊሞት ይችላል ተብሎ 16 ዓመት እየተጠበቅኩ በየቀኑ እየሞትኩኝ ነው የኖርኩት እና በየቀኑ ከእግዚአብሔር ጋር አብሬ መኖር ነበረብኝ። አንድ ቀን እንደምሞት አድርገው ሐኪሞችም ስለሚያውቁ እኔ ደግሞ አንድ ቀን መቼም ብሞት ከእግዚአብሔር ጋር እንዴት ነው መኖር ያለብኝ? ማለት ስለዚህ ምድር በቃ ማልጠቅም ከሆነ በሰማይ ግን እንዴት ነው የምኖረው የሚለው ነገር በጣም በቃ የኖርኩበት እድሜ ነው ማለት ነው። እሱ በጣም ብዙ ጊዜን ወስዶብኛል። ስለዚህ አንዱ ሐኪሙ ትሞታለህ በቃ የሚሞት ሰው ሆኖ ሐኪሞች ያው የትኛውም ሐኪም ቤት በቃ በህይወት እንደማልቆይ ነው የሚነገረው። እኔ ደግሞ በህይወቴ ውስጥ በህይወት እንደምኖር፣ ለሀገር እንደማስፈልግ ነው የምታገለው። ሆኖም በሁለቱ መካከል ግን ብሞት ብዬ ሳስብ ሁል ጊዜ የምኖርበትን እግዚአብሔርን መቅረብ ነበረብኝ እና ህመም ነው እና እግዚአብሔርን በጣም highly attached የሆንኩባቸው እድሜዎቼ ናቸው 16 ዓመት።
ህመም ነው።
ስለዚህ አሁን ከሃይማኖት ተቋማት፣ ከሰዎች፣ ከቤተሰቦቼ፣ ከግለሰቦቼ ሁሉ በላይ፣ ከስትንፋሴ በላይ በጣም ቅርብ ሆኖኝ፣ ምክንያቱም በስትንፋስ ወይ ልሞት እችላለሁ፣ በሆነ ነገር ሞቼ ላድር እችላለሁ ማለት በእንደዛ ነው 16 ዓመት የኖርኩት። ስለዚህ በጣም የቀረበኝ እኔ እግዚአብሔር ነው። ስለዚህ ማልደራደርበት፣ አሳልፌ ማልሰጠው፣ ምንም ነገር ባወራ ከሱ ውጪ የማይሆንልኝ ቢኖር አምላኬ ነው፣ እግዚአብሔር ነው። ስለዚህ የኢትዮጵያን ጉዳይም ስሰራ፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ለማንም የእምነት ተቋማትም strong የሆነ ነገር ስሰራ የምሰራው ከእግዚአብሔር አንጻር ነው። እግዚአብሔር ለኢትዮጵያ ምን አጀንዳ አለው? ምንድን ነው እግዚአብሔር ለኢትዮጵያ ሕዝብ ያለው ሀሳብ ምንድን ነው ነው እንጂ ሌላ ምንም አይመለከተኝም። የፖለቲከኛው አይመለከተኝም፣ ከገንዘብ አንጻር አይመለከተኝም፣ ከምንም አንጻር።
እግዚአብሔርን ስትይዝ ደግሞ እውነት ነው።
ይሄ በቃ ምንም ይሄ life ኤ ነው።
ፖለቲካም አያስፈራህም።
ፖለቲካ አያስፈራህም። ምንም ሚዛኔ እኔ እግዚአብሔር ሀሳብ ነው። እግዚአብሔር የሚያዩበትን መነጽር ነው ማየት የምፈልገው እንጂ፣ ምክንያቱም ሞቷል ተብሎ already አስከሬኔ ይውጣ የተባለ ሰው አስከሬኔ ላይ እየተለቀሰ ቤተሰቦቼ ጋር ተደውሎ ለቀብር እየተዘጋጁ እያለ መልሼ የመጨረሻው ጊዜ ላይ ህይወቴ መጥቶ ነው fix ያደረገው። እና በዚህ ጊዜ በቃ እየተወገደ የነበረ ያለቀ ሰው መልሶ ህይወት ከዘራ ለምንም purpose መጥቼ አልመጣሁም ማለት ነው። የመጣሁት የእግዚአብሔርን ጉዳይ ለመስራት ነው። ስለዚህ እግዚአብሔርን ጉዳይ ደግሞ ለሁሉም ቤተ እምነት ይሰራል። የእግዚአብሔር ጉዳይ ለሙስሊሙ፣ ለኦርቶዶክስ፣ ለካቶሊክ፣ ለፕሮቴስታንት፣ ለ evangelical፣ ለምንም በለው፣ ለቡዲስትም በለው፣ ለቻይናው፣ ለሽንቶይዝም፣ ለፈለግከው በለው፣ የእግዚአብሔር ሀሳብ ሁሉንም እግዚአብሔር የፈጠረበትን እይታ ወደ አስፍቼ ማየት መሄድ። ግን የፈለገ ቢሆን ደግሞ ያደግኩበት ደግሞ ተጽዕኖ አለኝ። ያደግኩበት ቤተክርስቲያን ውስጥ ነው ያደግኩት። ስለዚህ እያንዳንዷን ነገር ደግሞ በቤተክርስቲያን ውስጥ ደግሞ የተቀመጡ ጥንታዊ document ኦች አሉ፣ መዛግብቶች አሉ፣ የቅዱሳን አባቶቻችን ጾም አለ፣ ጸሎት አለ፣ ምን አለ። ያ ሁሉ ኢትዮጵያ ዛሬ ጸንታ ለመቆሟ ትልቅ ዋስትና ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የተቀመጡ የሺህ ዓመት document ኦቻችን የኢትዮጵያ ማንነት ነው። ኢትዮጵያ ቤተክርስቲያንን ብታፈርሳት የምታፈርሰው ኢትዮጵያ ነው። እስከዚህ ድረስ የኢትዮጵያ ታሪክና የኢትዮጵያ ቤተክርስቲያን mix አድርገው የመጡበትን እውነታ ከካድከው ችግር አለ፣ የጭንቅላት ቀውስ ነው።
ከባድ ግን አንድ ጥያቄ ለአንዴና ለመጨረሻ ጊዜ እንዝጋ። አብይ ፕሮቴስታንት ነው ወይስ ኦርቶዶክስ ነው? ፓስተር ነው ወይ?
እኔ በአጠቃላይ አንደኛ ማልደራደርበት የእግዚአብሔር ሕልውና፣ የእግዚአብሔር የክርስቶስ ተከታይ ብለህ አስበኝ፣ እንደዛ ውሰደኝ። በሁለተኛ ደረጃ ላይ በኢትዮጵያ ሕልውና አልደራደርም። በሶስተኛ ደረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት ሀብት እሱን በማፍረስ ውስጥ ኢትዮጵያን ነው የምታፈርሰው፣ በእሱም አልደራደርም። በአራተኛ ደረጃ ስለ ትውልድ ቀን ከሌት ግድ ይለኛል። ይሄ ነው የኔ ነገር። ስለዚህ በምን ብትወስደኝ ደስ ይለኛል መሰለህ? ይሄ general thought ያለው ሰው አለ አይደል? ማለት አንድ ተቋም የማይሰራ፣ ተረዳኸኝ አይደለም? ለአንድ ተቋም፣ ለካቶሊክ፣ ለኦርቶዶክስ፣ ለፕሮቴስታንት፣ ለሙስሊም፣ ለምሳሌ ለሙስሊሞች ብቻ የሚሰራ ሰው አይነት አይደለሁም።
ሰው ነው።
ሰው ላይ የሚሰራ ሰው አድርገህ ውሰደኝ። ለምን መሰለህ? የኔ ፕሮግራም ሙስሊሞች ያዳምጣሉ። እኔ ቅዱስ ቁርአን አጥንቻለሁ። ፕሮቴስታንቶች ያዳምጣሉ። እኔ የፕሮቴስታንት አስተምህሮቶችን በደንብ አጥንቻለሁ። ኦርቶዶክስ ያደግኩበት ነው፣ ማለት ኑሮዬ ነው፣ እድገቴ ነው። ካቶሊክ አጥንቻለሁ። ቡዲዝም አጥንቻለሁ። የባሃኡላ አስተምህሮቶች ምንድን ናቸው? ገብቼ አጥንቼ እነ የ Jehovah Witness ምንድን ነው? ምንድን ነው doctrine ናቸው? ምንድን ነው ተውቱ? ምንድን ነው የያዙት ሀሳብ? ለምንድነው ሰዎች ያልተግባቡት በሃይማኖት ተቋም? ተረዳኝ የሚለውን ነገር እድሜን ሙሉ እያጠናሁ ነው የኖርኩት። በቃ ብሞት እንኳ የቱ ጋር ነው እውነት ያለ የሚል ማለት ነው።
አዎ፣ ብትሞት ግን አስክሬን የት ነው የሚያርፈው?
እሱን ነው የምነግርህ። እኔ ስለ አስክሬኔ ብዙም አስቤ አላውቅም።
እንደው ባህል ስላለ።
አይ ነው፣ ስለ አስክሬኔ ብዙም አላስብም።
አዎ አዎ አዎ
ለምን መሰለህ? ይሄ አካላችን መቃብር በሌለበት ስፍራም ሊሞት ይችላል። ለምሳሌ ሰሃራ በረሃ እያቋረጥክ ማንም በማይቀብር ስፍራ ላይ ሊቀበር ይችላል።
ሊቀበር ይችላል።
አዎ።
አይ ግን በከተማ ስናየው ለምሳሌ መዘጋጃ ቤት ወድቀህ ቢያይ አንገት ላይ ማተብ ካለ ኦርቶዶክስ ቦታ ሄዶ ሊቀብርህ ይችላል ስራው። ፕሮቴስታንቱም የተዘጋጀለት አለ፣ ሙስሊሙም አለ። እንደው የቱ ጋር በህይወት ኖረ ሞትህን ብታየው ያንተ አስክሬን ማን ነው?
እኔ በፍጹም ይቅርታ አድርግልኝና ስለ አስክሬኔ አስቤው አላውቅም።
አዎ፣ አስበህ አታውቅም?
ማሰብም አልፈልግም። ምክንያቱም already እኔ ያደግኩት ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው።
አዎ።
ከወደደው ሰውየው ወስዶ እዛ ይቅበረኝ፣ ምንም ችግር የለኝም። ማለት ምንም ችግር የለም። ምክንያቱም ለሞተው አካሌ አይደለም፣ እኔ ለሚኖረው አእምሮዬና ለሚቀጥለው መንፈሴ መኖር ስለሚፈልግ።
Anyway ዞሮ ዞሮ ሁሉም ይከታተልሃል፣ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያደግከው።
በቃ ማለት ማንነቴ ዲዛይን የሆነው እዛ ውስጥ ነው።
አዎ፣ እዛ ውስጥ ነው።
ማትክደው ነው። አሁን ያደግኩበት ነው። እኔነቴ ያለው እዛ ውስጥ ነው። ተረዳኸኝ? ማለት የእድገቴ፣ ባህሌ፣ ስርዓቴ፣ ወጌ፣ ጨዋነቴ፣ ሁሉም ነገር ያለው እድገቴ ውስጥ እዛ ውስጥ ነው ያለው።
ለምን እንደጠየቁ ታውቃለህ? የመምህር ምህረተአብ መርሃ ግብር ነበረ። ነጠላ አደግድገህ ተመለከትኩ። አንዳንዴ ሰዎች ወደቀ ሲባል ተሰበረ ይላሉ። አብይ ፕሮቴስታንት ነው፣ ፓስተር ነው። አይ አረ በሌላ በኩል ሌላ ጆባ ነው፣ አረ ኦርቶዶክስ ነው።
እሰይ፣ ብዙ እንደዛ ስለሚነሳ ስለማውቅ ነው።
አዎ ብዙ ነገሮች አሉና እንደ አንድ ኦርቶዶክስ ነጠላውን አደግድገህ ሳይ ተመልክቻለሁ። ግን እነዚህም በሙሉ የቤተ እምነቶች አጥንተህ እነዚህ ቤተ እምነቶች ሰውን እንዴት ይገልጹታል?
እሱ ነው አሁን የኔ ጉዳይ እዛ ጋር ነው። ለምን መሰለህ?
አዎ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነው ልጁ night club ውስጥ አንገቱ ላይ ትልቅ መስቀል አድርጎ ክር አድርጎ night club ውስጥ የግብረ ሰዶምን ጉዳይ promote እያደረገ ከሆነ ይቅርታ አድርግልኝ፣ ለእኔ ህይወት አልለውም እሱ። ተረዳኝ። ቤተክርስቲያን የሚያዋርድ፣ የቤተክርስቲያን ስርዓት የሚገድል፣ ቤተክርስቲያን ዘፈን ዝፈኑ ብላ አታውቅምም፣ document ም የለምም እንደዛ የሚል። ተረዳኝ አባባሌ።
አዎ በደንብ።
Already ማንነትን የሚያጠለሽ በጣም ብዙ ተግባራቶች እየተፈጸሙ ያሉበት ጉዳይ አለ። ተረዳኝ። እኔ ፕሮቴስታንት እምነት ተከታይ ነኝ ብሎ፣ ፓስተር ነኝ ብሎ በህፃናት፣ በሴቶች፣ በወንዶች፣ በልጆች ገንዘብ እየሰበሰበ የሚሸቅጥም ከሆነ ለእኔ እዛ ጋ የለሁበትም። ተረዳኝ አባባሌ። የሙስሊም ኡስታዝ ነኝ መሪ ነኝ ብሎ እስልምናን ለሁለት ከፍሎ በሁለት ቡድን ውስጥ ሰዎችን እያገዳደለ ፕሮጀክት ዲዛይን የሚያደርግ ከሆነ ለእኔ ያ ሰውዬ የሃይማኖት ሽፋን ያለበት ካባ ለባሽ እንጂ፣ ተረዳኝ፣ ስለ ሰው ግድ የማይለው ፍጥረት ነው። ኢትዮጵያን እያጥለቀለቋት ያሉት አሁን እንደዚህ አይነት ተውት ያላቸው ሰዎች ናቸው። መሸፈኛ ነው ሃይማኖት ተቋም፣ መደበቂያ ዋሻ ታውቃለህ? ዋሻ አድርገው ሰዎችን የሚጨርሱበት ተቋም ሃይማኖት ተቋማት እንደዛ እየሆኑ ባሉበት ሰዓት ተረዳኸኛል። አንተ ፕሮቴስታንት ነህ ብለህ ብትለኝ አይደለሁም እኔ፣ ተረዳኸኛል። የኦርቶዶክስ አክራሪ አድርገህም እንድታስበኝ አልፈልግም። የሙስሊም የሆነ ነገርም እንድታስበኝ አልፈልግም። ተረዳኸኛል። ሁሉም ቤተ እምነቶችን የሚደግፍ ሰው ታውቃለህ፣ ቤተ ተቋማት መኖር አለባቸው ማለት የሃይማኖት ተቋማት መኖር አለባቸው። የሃይማኖት ተቋማት መኖር አለባቸው። የሃይማኖት ተቋማት መኖር ያለባቸው እግዚአብሔር የሃይማኖት ተቋማትን ያሰበበት ማሰልጠኛ ተቋም ናቸው። እነሱ ማለት universities ናቸው። ለገነት፣ ለኑሮ፣ ለሰማይ ኑሮ ማሰልጠኛ። ልክ አንድ ሰው ዩኒቨርሲቲ ገብቶ ሲወጣ PhD ውን ወይም ደግሞ ዶክተሬቱን ማስተርሱን ይዞ እንደሚወጣው አይደል? የእምነት ተቋማት ደግሞ ለሰማይ እግዚአብሔር ለሚፈልገው ለሰማይ አጀንዳ ምን ማድረጊያ ነው? ማሰልጠኛ ኮሌጆች፣ ዩኒቨርሲቲ ብለው ውሰዳቸው። ስራቸውን ካልሰሩ ተረዳኸኝ አይደል? እኔ ጥያቄ ስላለኝ ነው። እንደ ማለት describe አድርገህ የሆነ በእንትን የሆነ የእንትና የኔ ወገን የሚል ድብድብ እኔ አይመቸኝም። ተረዳኸኝ? ሁሉንም የእምነት ተቋማት support ማድረግ
ሲጀመር ፈጣሪ ከዛ ከጸዳ ነው ወደ መንግስቱ የሚያወርሰው።
of course። ማለት normally ምን መሰለህ፣ ሃይማኖት ተቋማት ግዴታ መኖር አለባቸው። ለምሳሌ ኢአማንያን ስላሉ ማለት ነው። ኢአማንያን ወጥተው በጣም ብዙ አደገኛ ነገር እየተሰራ ስላለ ሃይማኖት ተቋማት መኖር አለበት። ሃይማኖት ተቋማት ውስጥ ግን ሰዎች በሃይማኖት ሲታቀፉ የሃይማኖቱን ተቋም መነገጃ ካደረጉት ግን እኔ ይቅርታ አድርግልኝ
ኢትዮጵያ የኢአማኒዎችን እያበረከተች ነው ማለት እንችላለን። እየተበራከቱባት ነው።
አይደለም የተበራከቱ አይደለም። እኔ ባጠናሁት ብዙ ሰርቻለሁ። ሁሉንም ቤተ እምነት by the way እኔ የኢትዮጵያ ሕዝብ በጣም አማኝ ሕዝብ ነው። አማኝ ነው ማለት የእውነት አማኝ ነው። ለምን መሰለህ? ተቸግሮ እግዚአብሔር ይስጥልኝ የሚልህ፣ እንዴት አደርክ ስትለው እግዚአብሔር ይመስገን ርቦታል፣ እግዚአብሔር የሚመስገን የሚል ሕዝብ ነው። ብዙዎቹ ከሃይማኖት ተቋማት እንዲወጡ ፕሮጀክቶች አሉ፣ ሌሎች ቦታ ላይ የሚሰሩ የሃይማኖት አባቶችን የሃይማኖት መሪዎችን influence በማድረግ የነዚህን በሃይማኖት መሪዎች ውድቀት የተነሳ ሰዎች ከቤተ ክህነት እንዲወጡ፣ ከአውደ ምሕረት እንዲወጡ፣ ወደ night club እንዲገቡ፣ መጠጥ እንዲያስፋፉ፣ ምን እንዲሉ ፕሮጀክቶች እየተሰሩ ባሉበት ጊዜ ላይ መጮህ ያለብን ጊዜ ነው። ልክ ነው። ከዛ ውጭ ግን የኢአማንያን ቁጥር ወይም ደግሞ ሃይማኖት የለሾች ቁጥር በዝቷል ወይ የሚል ጥያቄ ሲጠና ይብን ተጠንቷል። በፍጹም በአንድ እምነት ተቋም ውስጥ የተጠለለ ነው።
ማንኛውም ሰው ኢትዮጵያ ውስጥ ያለ ማለት ነው ያውቃል፣ የሃይማኖት ተቋም እንደሚያስፈልገውም ጭምር ያውቃል። ነገር ግን የሃይማኖት አባቶችና የሃይማኖት መሪዎች ፓስተሮችን ልትላቸው ትችላለህ፣ የነቢይ ልትለው ትችላለህ፣ ሌባና ዘራፊም ጭምር ስላለ ማለት ነው። ገብቶሃል? እኔ ይቅርታ አድርግልኝና የሃይማኖት መሪዎች ላይ በጣም ቅሬታ ስላለኝ ህዝብ ከነሱ ተበትኖ ወጥቶ night club ነው ያለው። ኢአማኒ አልሆንም አሁን በአሁኑ ሰዓት። ነገር ግን ለወደፊቱ የኢአማንያንን ቁጥር ለመፈልፈል፣ የሃይማኖት የለሾችን ቁጥር ለማብዛት እየተሰሩ ያሉ ፕሮጀክቶች ስላሉ የሃይማኖት ተቋማትን እኔ awake ማድረግ እፈልጋለሁ። የእኔ ዋነኛው ስራ ምንድን ነው? ሜዳ ላይ የተበተነ ማህበረሰብ አለ። ከሙስሊሙ ነው night club፣ ከፕሮቴስታንት night club፣ ከካቶሊክ በለው ከምንም night club እና በግብረ ሰዶም promotion፣ ይሄ እኔ እንደውም ኃጢአተ ሰዶም ነው የምለው፣ አሁን ደጋግሜ እያልኩት ያለሁት ራሱ ግብረ ሰዶም መባልም ራሱ የለበትም። ይሄ ግብረ ሰዶም የሚለው ራሱ መቀየር አለ። ኃጢአተ ሰዶም ነው። ኃጢአተ ሰዶም የሰዶምን ኃጢአት በኢትዮጵያ ላይ raise ለማድረግና ለመበታተን እየተሰራ ላለ ፕሮጀክት ተጋላጭ ሆኖ እየተሰሩባቸው ያሉት ልጆች ሜዳ ላይ ያሉ ሰዎች ናቸው። እነዚህ ማን ይታደግ? ተረዳኸኝ? ኢትዮጵያውያን አይደሉም? ፕሮቴስታንቱን አድነኸው ኦርቶዶክሱን ለብቻ አድነኸው ያልዳነው ሌላኛውን እኮ ይበክላል፣ ይበክለዋል። Thought ነው አሁን ሜዳ ላይ የተበተነው። እኔ መስራት የምፈልገው የሆነ ቡድን በሆነ ቡድን ውስጥ ከተኸኝ፣ ተረዳኸኝ አይደለም? ደስ ይለኛል። ለምሳሌ እኔ አሁን አገልግል ብለህ ብትለኝ፣ ይቅርታ አድርግልኝና ኦርቶዶክስ ቤተክርስቲያን አውደ ምሕረት ላይ ቆሜ ባገለግል በህይወቴ ደስ ይለኛል። ተረዳኸኛል? ግን የማገለግለው ለማን ብቻ ነው? ለኦርቶዶክሳውያን ብቻ አገልጋይ ሆኜ ነው የምቀረው። ሙስሊሙም የሚፈልገውን ካለ ከ depression ነፃ ከወጣ ማለት የሆነ ነገር ከፈለገ ለሙስሊሙ ለምን እኔ መሆን አልችልም? ፕሮቴስታንቱ እኔ ማስፈልገው ከሆነ ለምን አልሆንለትም? ካቶሊኩን የማስፈልገው ከሆነ ለምን አልሆንለትም? እኔ ማስበው ከኢትዮጵያ ቤተክርስቲያን ብዙ ሀብት ለአፍሪካ መውጣት አለበት።
እምነትህን ሳይጋፋ ሰውነትን መድረስ።
ሰውነትን መድረስ መቻል አለበት። ብዙ ጽንፈኛ ሳንሆን፣ ጽንፈኝነት በጣም ብዙ ሰዎች እያገዳደለ ስለሆነ።
ጽንፈኛ ሳንሆን። ለምሳሌ ሀጂ ሙፍቲ ስናያቸው የኦርቶዶክሱ አባቶች ናቸው፣ እንሰማቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ልክ እንደነ ብፁዕ አቡነ ኤርሚያስን ስንመለከት ሙስሊሞችም ጭምር የሚሰሟቸው የምንመለከታቸው አለ። ከፍ የምንል አንድ እንድታረምልኝ የምፈልገው ነገር አለ። አብዬ ቅድም ስትል የነበረው ነገር እንደው ማገልገል የምፈልገው ስትል ብዙ ሰው እያገለገልክ ነው፣ ወጣቱን እያገለገልክ ነው፣ ሀገርን እያገለገልክ ነው፣ ህዝብ።
አይ ነው።
አዎ፣ አንዳንዴ የራስህን credit ራስህ ላትወስደው ትችላለህ፣ ግን መሰጠት ያለበትን credit ደግሞ ልንሰጥህ ይገባል። ምክንያቱም ዛሬ እንገዳደል፣ እንጨራረስ፣ እንደራጅ ብለን ማህበራዊ ሚዲያውን በያዝንበት በተያዘበት ጊዜ ላይ የሰው ልጅ ክብር ይገባዋል ብሎ ማውራት መስበኩ ኢትዮጵያን እናድናት ማለቱ ትልቅ ክብር ነውና እያገለገልክ እንደሆነ ውሰደው ለማለት ነው።
እኔ እዛ ጋር ነኝ። አውቃለሁ። No፣ ሲጀመርም እኔ የምለው ምንድን ነው፣ እግዚአብሔር ለኢትዮጵያ ከቀሰቀሳቸው ሰዎች እንደ አንዱ አድርጌ አምኜ ነው የምሰራው። አምኜ ማለት በቃ እግዚአብሔርን እያገለገልኩት ነው። እግዚአብሔር ሙስሊሙንም ይወዳል፣ ካቶሊኩንም ይወዳል፣ ኦርቶዶክሳውያንን ይወዳል፣ ፕሮቴስታንቶችን ይወዳል። ብጠይቀው እግዚአብሔር ሁሉንም ልጆቼ ናቸው ወዳቸዋለሁ ይላል። ተረዳኸኝ አይደለ? አሁን ሰዎች ሲገዳደሉ ያዝናል በሃይማኖት። ሁለቱም የሚያምኑት እግዚአብሔር ነው። ሙስሊሙም ክርስቲያኑም የሚያምነው ሰማይና ምድርን በፈጠረው አላህና እግዚአብሔር ብሎ ብቻ ብጠይቀው እኔን የፈጠረኝ አላህ ነው ብሎ ነው የሚነግርህ። ሰይጣን ደግሞ የሚያስመልከው አለ እግዚአብሔር የለም የሚለው። እሱ እያለ እንዴት እኔ ከሙስሊም ወንድሜ ጋር ጠላት ሆናለሁ? እኔ እዛ thought ውስጥ የለሁም። ማንም ሰው ይሄንን thought እንዲረዳልኝ ነው የምፈልገው።